ባለመደራጀታችን፣ ባለመሰባሰባችን፣ ወቅቱ በሚጠይቀው ቁመና ልክ ተዘጋጅተን ባለመጠበቃችን ማንም አልፎ ሀጅ ጉልበት በተሰማው ቁጥር እንደ መንገድ ዳር እሸት እጁ በቻለው ልክ ሲቀጥፈን የኖረው እየቀጠፈና ያለው እረኛ እንደሌለው መንጋ ማንም አልፎ ሀጅ ተኩላ እየተሰበሰበ መንጋውን እያረደ ነው ያለው። በዚህ ቅጽበት ሺዎች በጎንደር፣ በወሎ፣ በዋግ በጥይት እያለቁ ነው። በረሃብ እያለቁ ነው። ሴት እህቶቻችን፣ እናቶቻችን፣ ሴት ልጆቻችን በዘረኛ መንጋ እየተደፈሩ ነው። በወለጋ ለተከታታይ 3 ዓመት በየቀኑ በየቅጽበቱ አማራ እየታረደ ነው። በመተከል አማራ እያለቀ ነው። መፍትሄው መደራጀት ነው። መፍትሄው መሰባሰብ ነው። መፍትሄው ራስን ማንቃት ነው። መፍትሄው መታጠቅ ነው። የከበበህን ጠላት የከበበህን የእሳት ቀለበት ጭድ ውስጥ በመደበቅ አይደለም የምታመልጠው። ናዳውን በክንብንብ አይደለም የምታመልጠው። ከቻልህ እንኳን የሰው ልጅ ሰማዩንም መሬቱንም በማስታጠቅ እንጂ። እንሰባሰባለን፣ እንሰለጥናለን። በየትኛውም ቁመና ለሚመጣ ጠላት ራሳችን ዝግጁ አድርገን እንጠብቃለን።
አርበኛ ዘመነ ካሴን ያስበላው ብአዴን ብቻ ሳይሆን የአራት ኪሎ ገዢዎች በራሳቸው ላይ ተኮሱ ወይስ ለዘለቄታው ነገሱ? የዛሬ ወቅታዊ ጉዳያችን ነው። ከጥቂት ቀናት በፊት የጠቅላይ ሚኒስትር አብይ አህመድ አገዛዝ በተለይም በቀጥታ ጠቅላይ ሚኒስትሩ አርበኛ ዘመነ ካሴ እንዲታሰር ውሳኔ ማሳለፋቸውና ይህንኑ ተከትሎ ይህን ያስፈጽማሉ የተባሉ ከግንቦት ወር ጀምሮ በአካባቢው ሲንቀሳቀሱ የነበሩ ኃይሎች የተሰጣቸውን ተልዕኮ አለመወጣታቸውን ተከትሎ በአስቸኳይ ተልዕኳችሁን እንድትወጡ የሚል አዲስ ትዕዛዝ ማስተላለፋቸውና ትዕዛዙን በቀጥታ እኔ እመራለሁ ማለታቸውን ጠቅሰን ዘግበን ነበር። የህግ ማስከበር በሚል የህልውና ዘመቻ ላይ አስተዋጽኦ ያደረጉ በግንባር የተሳተፉ ፋኖዎችን ከአሸባሪውና ወራሪው የህወሓት ኃይል ጋር በጓዳ ለመደራደር ያለመው የጠቅላይ ሚኒስትሩና ጓዶቻቸው አመራር አስቀድሞ በጦርነቱ ጉልህ ሚና የነበራቸው የፋኖ አባላትን፣ የልዩ ኃይል አመራሮችን፣ የልዩ ኃይል አባላትና ሌላው ቀርቶ ቀደም ሲል ከሰራዊቱ ያባረሯቸው የመከላከያ ሰራዊት አባላትን ጭምር እያሳደዱ በማሰር የህግ ማስከበር እርምጃ እስከሚለው የተግባር እንቅስቃሴያቸውና አስቀድሞ ኢመደበኛ በሚል በሰነድ ጭምር የጀመሩት ማጥላላትን ለማሳካት የሄዱበት እንቅስቃሴ የአደባባይ ሚስጥር ነው። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን ተጠቅመናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሰሞኑን የጠቅላይ ሚኒስትሩን ፍላጎት ታሳቢ ያደረጉ ባህር ዳር ላይ የተቀመጡ የአማራ ብልጽግና ስም የሚል የተለጠፈላቸውና የብአዴን ከፍተኛ አመራሮች ዘመነ ካሴና ጓዶቹ ህወሓት የከፈተውን ሶስተኛ ዙር ወረራ ለመከላከል በተለይም በራያ ግንባር ተጨማሪ ኃይል ስለሚያስፈልግ ከነሻለቃ ፋኖ ምሬ ወዳጆ ጋር አብራችሁ ትሰልፋላችሁ የሚል ጥያቄ በማቅረብ በሽምግልና ወደ ባህር ዳር እንዲመጣ ካደረጉ በኋላ የተዘጋጀው የመንግስት ጦር ከቦ በትላንትናው ዕለት በቁጥጥር ስር እንዳደረገው ከባህር ዳር የሚወጡት መረጃዎች ይገልጻሉ።
የአማራ ህዝብ ኃይል ሰብሳቢ እኔ ነኝ። እኔ ጎጃሜ ነኝ። የአማራ ህዝብ ኃይል ግን ጎጃሜ ድርጅት አይደለም። በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት ዝግጁ ከማድረግ ባለፈ ጎን ለጎን ስራ ስንሰራ ነው የቆየነው እኔና ጓደኞች። ቅድም እንዳልኩት የአማራ ህዝብ አንድ ተቋም ይፈልጋል። ኦነግና ህወሓት የሚባሉ አፍራሽ ተልዕኮ ያላቸው ሰይጣናዊ እምነትና የፖለቲካ ግብ ያላቸው ኃይሎች እንኳ ከ50 ዓመት በላይ መታገያ ተቋማት ሆኖ አገልግለዋል፣ መሰሎቻቸውን ይዘው ማለት ነውና የአማራ ህዝብ በኢትዮጵያ ሰማይ ስር ጥቅሙ እስካልተረጋገጠ፣ ህልውናው እስካልተረጋገጠ ድረስ ትግሉን መቀጠል አለበት ብለን ስለምናምን፣ የአማራ ህዝብ ታሞ ደግሞ ጤናማ ኢትዮጵያ ልትኖር ስለማትችል ያን ማረጋገጥ የሚያስችል ተቋም ለመፍጠር አንድ የፋኖ መዋቅር ለመፍጠር ሙከራ እያደረግን ያለ ነው።
ዘመነ ካሴና ጥቂት የአማራ ህዝባዊ ኃይል ፋኖን አደረጃጀት የመሰረቱ ጓዶቹ ጋር በድርድር ስም በአማራ ህዝብ ላይ የተከፈተውን ሶስተኛ ዙር ወረራ ለመከላከል ኩርፊያችሁን ወደ ጎን አድርጋችሁ መግባት አለባችሁ የሚል ጥሪ በሚያምኗቸውና በሚቀርቧቸው ሰዎችና በሃይማኖት አባቶች ጭምር በማሸማገል ወደ ባህር ዳር እንዲመጡ ማድረጋቸውንና ይህንኑ ተከትሎ በኃይል በቁጥጥር ስር ማድረጋቸው ይገልጻል። በሌላ በኩል የአማራ ፖሊስ በተለያዩ ወንጀሎች ሲፈልገው የነበረውን ዘመነ ካሴን ያስኩ ያለው በዚሁ ድርድር ሳቢያ ባህር ዳር እንዲመጣ ከተደረገ በኋላ መሆኑን የሚያሳዩ ተጨማሪ መረጃዎች እየወጡ ነው። የአማራ ወጣቶች ማህበር በባህር ዳር ለባህር ዳር ከተማና አካባቢው ወጣቶች ባስተላለፈው ጥሪ አርበኛ ዘመነ ካሴ በድርድር ምክንያት ወደ ባህር ዳር ከተማ እንዲመጣ ከተደረገ በኋላ መንግስት አፍኖ ለመውሰድ እንቅስቃሴ እያደረገ ነው በማለት ከባህር ዳር አልፎ ወደ አዲስ አበባ ለመውሰድ ፍላጎት እንዳላቸው ጠቅሷል። መላው የባህር ዳር ከተማና አካባቢው ወጣቶች በዛሬው ዕለት እየተደረገ ወደ ፌዴራል አፍኖ ለመውሰድ የሚደረገውን እንቅስቃሴ ለማስቆም ለምናደርገው ቀጣይ የትግል ጥሪ ራሳችሁን አዘጋጁና እንድትጠብቁ በማለት እኛም ዘመነ ካሴ ነን በማለት የአማራ ወጣቶች በባህር ዳር ጥሪውን አቅርበዋል። አሸባሪውና ወራሪው የህወሓት ኃይል ሶስተኛ ዙር ወረራ ከፍቶ ራያ ቆቦን የከተማ ውጊያ አስቀራለሁ በሚል ለሽብር ቡድኑ ለቆ የወጣው በጠቅላይ ሚኒስትር አብይ አህመድ የሚመራው አገዛዝ ጦር በከፍተኛ ደረጃ ታጥቆ በሰላማዊ መንገድ በድርድር ስም ወደ ከተማ የገባውን አርበኛ ዘመነ ካሴን በኮማንዶ ከቦ እሱና ጓዶቹ የታጠቁትን መሳሪያ እንዲተኩሱና በሰላማዊ ህዝብ መካከል ከተማ ውስጥ ውጊያ እንዲጀመር በዚህም የፈለጉትን ለማሳካት ያለሙ ቢሆንም ዘመንና ጓዶቹ ግን በድርድር ስም የተፈጸመባቸውን ክህደት በመረዳት እጃችሁን ስጡ ላሉ የመንግስት ጸጥታ ኃይሎች እጃቸውን በሰላም መስጠታቸውንና ካሉበት ሊያገኟቸው ያልቻሉት በድርድር ስር እንዲመጡ ካደረጉ በኋላ ከተማ ላይ ውጊያ ማድረግና እነዘመነ ተኩስ ከፍተው ሰላማዊ ሰዎች ገደሉ ለማለት የወጠኑትን እቅድ አክሽፈው ተክደውም እጃቸውን ለሁለተኛ ጊዜ መስጠታቸው ተገልጿል።
የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ፣ የወሎ እየተባለ እንዲቀጥል አንፈልግም። ከዋናው ስራችን ጎን ለጎን እንደ ሌላ ዋና ስራ ቆጥረ ነው ከጎንደር ወንድሞቻችን ጋር እየተነጋገርን የመጣ ነው። በዚህ 4 እና 5 ወር ጊዜ ውስጥ ከወሎ ወንድሞቻችን ጋር በአካል እያወራን ነው የቆየ ነው። ከሸዋ ወንድሞቻችን ጋር እዚህም ባህር ዳር ጭምር እንዲመጡ አድርገን እያወራን ነው የነበረው፣ እያወራን ያለ ነው። ስለዚህ በጣም በቅርብ ርቀት አንድ አማራዊ የሆነ የጋራ ምልክት የሚሆነን፣ የጋራ መግባቢያ የሚሆነን፣ መሀላችን ላይ ቆሞ መለያችን የሚሆን ተቋም እንዲፈጠር እንፈልጋለን።
ከዚህ ቀደም የሰኔ 15 ግድያን መሰረት አድርጎ ዘመንና ጓዶቹን በሐሰት በመክሰስ ጠቅላይ ሚኒስትሩና ጓዶቻቸው ከሰኔ 15 የባህር ዳር የነ ዶክተር አምባቸውና አሳምነው ጽጌ ግድያ እጃችን የለበትም ለማለት ሌሎችን ተጠያቂ በማድረግ ሌላው ቀርቶ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞን ጨምሮ በተጠያቂነት በእስር ቤት ሲያጉላሉ የነበረ ቢሆንም ፍርድ ቤቱ በነጻ ከለቀቃቸው በኋላ ዘመነ ከነበረበት በረሃ የፍርድ ቤቱን ውሳኔ ተከትሎ በመምጣት መፍትሄው የአማራ ሕዝብ በየአቅጣጫው ስልጣን ላይ በተቆናጠጠው አብይ አህመድ የሚመሩት የኦሮሞ ብልጽግና ፓርቲ ኦነግ ኃይልም ሆነ አሸባሪውና ወራሪው የህወሓት ኃይል አማካኝነት የአማራ ህዝብ ያለበትን አደጋ የሚመጥን አደረጃጀት ያስፈልጋል በሚል የአማራ ህዝባዊ ኃይልን ከጓዶቹ ጋር በማደራጀት የህወሓትን ወረራ ለመመከት የሚደረጉ እንቅስቃሴዎችን እስከ ግንባር ድረስ ተሰልፎ እሱና ጓዶቹ አስተዋጽኦ ያደረጉ ሲሆን ሌላው ቀርቶ የፋኖ አሰልጣኝ የባህር ዳሩ ፋኖ አስር አለቃ ኤፍሬም በወሎ ግንባር መሰዋቱ የሚታወቅ ሲሆን የአራት ኪሎ ገዢዎች በተረኝነት ስሜት ስልጣናቸውን ለማጠናከርና የኦሮሞ ብልጽግና ፓርቲ ኦነግ ኃይል እነ ዘመነ ካሴ የጀመሩትን የፋኖ አደረጃጀት ከማስቆም አልፎ አሳዶ ለመምታት እያደረጉ ያሉ ጥረቱን ተከትሎ ዛሬም ከ4500 በላይ የሚሆኑ የፋኖ አባላት በየእስር ቤቱ የታጎሩ በመሆኑ የዘመንና ጥቂት ጓዶቹ መታሰር እንደማያስገርምና ትግሉን ማሰር እንደማይችሉ የአማራ ህዝብ አራት ኪሎ የተቀመጡ ተረኞች እንደ ህወሓት ሁሉ ለአማራ ህዝብ ያላቸውን ጥላቻ ወለጋን ጨምሮ በተለያዩ ኦሮሚያ አካባቢዎች በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እንዲፈጸም በኦነግ ሸኔ ስም የሚደግፉት ኃይል የሚያደርገውን ወታደራዊ እንቅስቃሴ አይቶ እንዳላየ በመሆን ሲያደርሱት የነበረው ጥፋትና ጭካኔ ያስመረራቸው ወጣቶች ራሳቸውን በፋኖነት በማደራጀት በአንድ በኩል የህወሓትን ወረራ ለመመከት፣ በሌላ በኩል አራት ኪሎ ተቀምጠው በተረኝነት ስሜት አማራን ህዝብ ለማዳከምና ለማጥፋት እየተንቀሳቀሰ ያለ ኃይልን ተጨማሪ ጥቃት አማራ ላይ ሊፈጽም እንደሚችል በመረዳት የወሰዱት እርምጃ ከፍተኛ መነቃቃትና ወጣቱን ከየትኛውም ጥያቄ ከየትኛውም እንቅስቃሴ በላይ ህልውናችን ይቀድማል እንዲል በማድረግ በርካታ ወጣቶች መሰረታዊ ወታደራዊ ስልጠና እንዲወስዱ ብአዴን ከጫነባቸው ድንዛዜ እንዲነቁና ለህዝባቸውና ለራሳቸው ህልውና መከታ እንዲሆኑ በማንቃት የበኩሉን አስተዋጽኦ ያደረገው ታጋይ ዘመነ ካሴን ብቻ ሳይሆን የሌሎች ፋኖ አባላት መታሰር የተነሱለት ዓላማ እስካልታሰረ ድረስ ለጊዜው ካልሆነ በስተቀር አራት ኪሎ ላሉ ተረኞችም ውጤት እንደማያመጣ በድፍረት የሚናገሩ ወገኖች አሉ።
ይሄ የፋኖ እንቅስቃሴ የተሻለ ጥልቀት፣ የተሻለ ስፋት አግኝቶ አሳታፊ ሆኖ በደንብ አሁን የከበበንን ጠላት ለማሸነፍ ብቻ ሳይሆን የዚህ መከረኛ ህዝብ ችግር እንዲህ በቀላሉ ተነቅሎ የሚያልቅ ስላልሆነ፣ አንድ ቂል የተከለውን 100 ሊቆች ስለማይነቅሉት፣ 50 እና 60 ዓመት የፓርቲ ፖለቲካን ጀምረን ልንሰራ ስንሞክር የተዘራ መርዝ በቀላሉ neutralize ይደረጋል ብለን ስላላመንን አሁን ለከበበን ችግር ነገም ለሚጠብቀን መከራ የሚሆን የአማራ ልጆች የሚያታግል፣ ንጹህ ቅን ኢትዮጵያውያን የሚያታግል፣ ተቋም መፍጠር አለበት ብለን የአማራ ህዝብ ኃይልን የመሰረት ነው።
የአማራ ክልል ፖሊስ ኮሚሽን ዘመነ ካሴን በተለያዩ ወንጀሎች ሲፈልገው እንደነበርና ከወራት በኋላ በክልሉ ዋና ከተማ ባህር ዳር ውስጥ እንደያዘው የገለጸ ሲሆን ዘመነ ካሴ ለምን ባህር ዳር እንደመጣ ግን ክህደታቸውን ለማብራራት አልሞከሩም። ዘመነ ካሴና ጓዶቹ ያቋቋሙት የአማራ ህዝባዊ ኃይል ዋና ዓላማ የአማራ ህዝብ ከተረኞቹም ሆነ ለ27 ዓመት በተለያየ መንገድ ሲረግጡትና ሲጨቁኑት ቆይተው ከስልጣን ተነስተው ወረራ የከፈቱበት አሸባሪ የህወሓትና 4 ኪሎ ያለው ወለጋ ጫካ ውስጥ ያለውን የኦነግ ኃይል እንቅስቃሴ የሚደግፍና በአማራ ህዝብ ላይ ስልታዊ በሆነ መንገድ ጥቃት እንዲፈጸም እንዲፈናቀል በማድረግ ባለፉት 4 ዓመታት መጠነ ሰፊ ጭፍጨፋ ሲደረግ ሌላው ቀርቶ የመከላከያ ሰራዊት አባላት ከተመደቡበት ቦታ እንዲለቁ እየተደረገ በተቀነባበረ መንገድ በአማራ ብሔር ተወላጆች ላይ ሲፈጸም የነበረውን ጭፍጨፋ የመሩ የረዱና ሌላው ቀርቶ ራሳቸው ጠቅላይ ሚኒስትሩ በአደባባይ ከኦነግ ሸኔ ጋር የሚሆኑ ከብልጽግና ጋርም ያሉ አሉ ያሉትን አንድም ቀን አጋልጠው አለመስጠታቸው የሚታወቅ ሲሆን ነገር ግን እነ ዘመነ ካሴ የሚያደርጉትን እንቅስቃሴ የመንግስት ተገዳዳሪ ኃይል ኢመደበኛ ዘራፊ በሚል አስቀድመው ስም ለማጥፋት ያደረጉት ሙከራና ዛሬ በድርድር ስም ተጨማሪ ክህደት በመፈጸም ባህር ዳር ላይ ባሉ ተላላኪዎቻቸው አማካኝነት ለወራት ሲፈልጉና መያዝ ያልቻሏቸውን ታጋዮች ይዘው የትም እንደማይደርሱ እንቅስቃሴውን በቅርብ የሚከታተሉና ይልቁኑ እርምጃው ተጨማሪ ጦስና ጣጣ 4 ኪሎ ላሉ ገዢዎችም ሆነ ባህር ዳር ላይ ላሉ ተላላኪዎች ይዞ ሊመጣ እንደሚችል ከወዲሁ ማስጠንቀቅ ጀምረዋል። ፖሊስ ለይስሙላ ዘመነ በድርድር ስም ወደ ባህር ዳር እንዲገባ ካደረጉ በኋላ ነገ ከመንግስት ባለስልጣናት ጋር ተነጋግረህ ውይይት ይደረጋል፣ ፊርማ ይፈጸማል የሚል ቃል ከተገባ በኋላ የት እንዳረፈ እያወቁ ዛሬ በአደባባይ በሰጡት መግለጫ በባህር ዳር ከተማ ቀበሌ 03 ውስጥ በአንድ ግለሰብ መኖሪያ ቤት ውስጥ ተደብቆ አግኝተነዋል ማለታቸው በዚህ 21ኛው ክፍለ ዘመን ውስጥ 4 ኪሎ ያሉ ገዢዎች እንደ ሰኔ 15ቱ ግድያ ነገሮች ተድበስብሶ ይቀራል ብለው ማሰባቸው ቂልነታቸው መሆኑን ያሳያል። ይህ እብሪት ውጤቱ የአማራ ወጣቶች ለነጻነታቸው እንዲታገሉ
እንግዲህ ፈተናው የምታውቁት ነው። መቼም ቅድም ብየዋለሁ። ያዞ ኩሬ ውስጥ ገብቶ አዞ የነክሰኝ ይሆን ብሎ ስጋት የለም። ሊይዝህ እንደሚችል እያወቅ ነው የምትገጥመው የምትገባው ወደ ውሃው። ብዙ ፈተናዎች ነበሩ። በርቀትም እንደምታዘቡት በሞት ቀዳዳ ውስጥ እየሾለክን፣ በብዙ challenge ኦች ውስጥ እየሾለክን፣ በየቀኑ የሚቆፈርልን ገደል እየዘለልን ለማንቃት፣ ለማደራጀት፣ ለማስታጠቅ ሙከራ እያደረግን ቆየን። እንግዲህ አቅም ከተባለ ለአቅመ ጦርነትም በቅተን ቢያንስ ለወገናችን መድረስ ችለናል። በወሎ ግንባር በመቶ ሰው በሺ ሰው ማንተካቸውን ወንድሞቻችን አጥተናል። ግን ምንጠላውን ጠላት ሞት ደግሶልን ሲገለን ሲያስገድለን የነበረን ጠላት ሲሞት አይተናል፣ ገለናል። ሲሮጥ ሲሸሽ አይተናል፣ እንዲሮጥ እንዲሸሽ አድርገናል። እንግዲህ ተርፈን እዚህ ቆመናል። ለብዙ ለጉድ የተፈጠረ ነፍስ ተሸክመን ስለምንዞርና
የአማራ ወጣቶች ለነጻነታቸው እንዲታገሉ ከዚህ በኋላ መንግስት የሚባለውን ሽፍታ እንዳያምኑ በመንግስትነት የተሰየሙት ተረኞች የኦሮሞን የበላይ ገዢነት እናረጋግጣለን ብለው የቆረጡ እንጂ እንደ መንግስት አገር ማስተዳደር ፍላጎት እንደሌላቸው በግልጽ ያስረዱበትና ይህንን ተረኝነት ለማሳካት እንቅፋት ይሆኑናል ያሉትን የፋኖ አደረጃጀት ለማፍረስ ዛሬም እንቅልፍ ተኝተው እንደማያድሩ በግልጽ ያሳዩበት፣ ሌላው ቀርቶ የአማራ ህዝብ በህወሓት ለሶስተኛ ጊዜ ሲወረር እስከ አፍንጫው ድረስ አስታጥቀነዋል፣ መከላከያ ሰራዊት እያለ ከዚህ በኋላ ጥቃት አይፈጸምም ሲሉ የነበረበትና ሶስተኛው ዙር ወረራን ተከትሎ እየደረሰ ያለውን ጥያቄ በተለይም በራያ ግንባር የተፈጸመው ክህደትና ይህንኑ ክህደት ተከትሎ ከህዝቡ እየቀረበ ያለውን ጠንካራ ተቃውሞ ተከትሎ ጋዜጠኛ ጎበዜ ሲሳይን ጨምሮ ጋዜጠኛ መዓዛ መሐመድን አፍነው ያሰሩበትና የህዝቡን ጥያቄ በጉልበት ለማዳፈን የሄዱበት ርቀት፣ በራያ ግንባር የተፈጸመው ህዝቡን ለህወሓት አሳልፎ ሰጥቶ የመውጣት እርምጃ ዛሬ ብቻ ሳይሆን ወደፊትም በክህደት የሚያስጠይቅና ለተጨፈጨፉ ንጹሐን 4 ኪሎ ያሉ ገዢዎች ውሳኔ ግንባር ቀደም ተጠያቂ መሆናቸውን ትላንት በጦርነቱ ሲቆምሩ የነበሩ ዛሬም በተመሳሳይ እርምጃ በጓዳ ከህወሓት ጋር እየተደራደሩ ሌላው ቀርቶ ዛሬ እንኳን በአደባባይ ያለምንም ቅድመ ሁኔታ እንደምንደራደር ደጋግመን እናረጋግጣለን እያሉ በሚናገሩበት ወቅት የአማራ ህዝብ እንዳይጠቃ የአማራ ህዝብ የህልውና ስጋት አለበት። ይህንን የህልውና ስጋት ካልተደራጀና ካልታጠቅን ራሳችንን ካልተከላከልን በስተቀር አናስቀርም ያሉ ወጣቶችን እንደ ወንጀለኛ እያሳደዱ በማሰር በመግደል የትም እንደማይደርሱ እንቅስቃሴውን ያዩና በባህር ዳር የተፈጸመውን ክህደትና የአማራ ክልል ፖሊስ የሰጠውን ሐሰተኛ መግለጫ ያወገዙ አስተያየት ሰጪዎችም ተደምጠዋል። በህግ ማስከበር ስም የታፈኑ የፋኖ አባላት ከ4500 በላይ መሆናቸውን አፋቸውን ሞልተው የሚናገሩት ባህር ዳር ላይ የተቀመጡት የብአዴን ተላላኪዎች 4 ኪሎ ያሉ ገዢዎቻቸውን ፍላጎት ለማሳካት የአማራ ህዝብ ያለበትን የህልውና አደጋ ወደ ጎን በማድረግ
ከመጣ ነው ይልቅ ገና እንድንሄደው እንድንጓዘው የሚጠበቀው ነገር በጣም ረዥም ነው የሚታየኝ። እንደ ማህበረሰብ አማራ ያለበት ችግር በጣም ብዙ ነው። በጣም ብዙ እስካሁን በይፋ ያወቅናቸው በመንግስት ደረጃ ፖሊሲ ቀርጸው ሊያጠፉን እንድንጠፋ ያዘመቱብን ኃይሎች አሉ። አድፍጠው ተራቸውን ጊዜያቸውን የሚጠብቁ ብዙ ኃይሎች በየስርቻው አሉ። እነሱ ተራቸውን ጊዜያቸውን የጠበቁ መምጣታቸው አይቀርም። ምናልባት አንዴ ደግሞ ወደ ሰማይ የተበተነ ቫይረስ አሁን ኮሮና እንደሚባለው መልኩን ቅርጹን እየቀየረ በሌላ መልክም ሊከሰት ይችላልና መርዙ መርዝ እየፈጠረ ብዙ ፈተና ነው ከፊታችን የሚኖር። ስለዚህ የአማራ መዳን የኢትዮጵያ መዳን ነው ብለን ነው የምናምነው። አማራ ሲድን አውቶማቲካሊ የምንወዳት ሀገራችን ትድናለች። ነገ የሚጠብቀን ነገር በጣም ብዙ ነው። ከመጣነው ይልቅ ገና የምንሄደው ይረዝማል።
ሌላው ቀርቶ ሶስተኛው ዙር ወረራ መፈጸሙን ተከትሎ ወረራውን ትመክታላችሁ በሚል የህግ ማስከበር በሚል ስያሜ የተሰጠውን አፈና ተቃውሞ ጫካ የወረዱ ወጣቶችን ዘመነ ካሴን ጨምሮ ራያ ግንባር ኑና ተሰለፉ፣ በወገናችሁ ጉዳይ ኩርፊያ የለም፣ ለቃላችን እንፈራረማለን የሚል ሐሰተኛ መረጃ በማሰራጨት ዘመንን ብቻ ሳይሆን ማህበረሰቡ የሚያከብረውን ሽምግልና፣ ማህበረሰቡ የሚያከብረውን የሃይማኖት አባቶችን ጭምር በማዋረድ እንደ ህወሓት ሁሉ ለአማራ ህዝብ ያላቸውን ጥላቻና ንቀት አሳይተዋል። ዘመነ ካሴ ከኤርትራ በረሃ ጀምሮ ለአማራ ህዝብና ለኢትዮጵያ ህዝብ የከፈለውን መስዋዕትነት የሚረዳ ህዝብ የእነሱን ሐሰተኛ ትርክት፣ ሐሰተኛ መግለጫ ከቁብ አይቆጥርም። በዘመንና ጓዶቹ ላይ የተወሰደው እርምጃ የአማራ ህዝብ ከዚህ በኋላ ለህልውናው ጠንቅ እንቅፋት የሆነው ብአዴንን ከዚህ በላይ ሊታገስ የሚችልበት ሁኔታ እንደሌለ በግልጽ ያሳየ እርምጃ መሆኑንም የሚጠቅሱ ወገኖች አሉ። ጥቅምት 24 ቀን 2013 ዓ.ም አሸባሪውና ወራሪው የህወሓት ኃይል በመከላከያ ሰራዊቱ የሰሜን እዝ ላይ ጥቃት ከመፈጸሙ አስቀድሞ መስከረም 28 ቀን 2013 ዓ.ም የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት በጋራ ዓመታዊ የስራ ዘመናቸውን በሚጀምሩበት ወቅት ጠቅላይ ሚኒስትሩና ጓዶቻቸው ሲናገሩ የነበረው ግን በዋናነት በአማራ ክልል ጠመንጃ ለማስፈታት የነበራቸውን እቅድ ሲሆን በተቃራኒው በከፍተኛ ደረጃ በመታጠቅ ወታደራዊ ዝግጅት በማድረግ ይህንኑ ሳይደብቁ በአደባባይ ዛቻ በማድረግና ትርኢት በማሳየት ጭምር ሲንቀሳቀሱ የነበሩ የህወሓት መሪዎችን ችላ በማለት የመከላከያ ሰራዊቱ ላይ ጥቃት እንዲፈጸም በማድረግ በእንዝላልነት ለፈጸሙት ድርጊት ብቻ ሳይሆን ወረራውን ተከትሎ በአማራና አፋር ላይ የደረሰውን ጥፋት በዚያ ደረጃ እንዲደርስ መንግስታዊ ኃላፊነታቸውን በአግባቡ ባለመወጣት ይልቁኑ አማራን አዳክመን ቀጣዩን 3000 ዘመን ስልጣን ላይ እንቆያለን ብለው በስልጣን ጥም የሰከሩ ጥቂት የኦሮሞ ብልጽግና ፓርቲ ኦነግ ኃይል መሪዎች በተደጋጋሚ ሌላው ቀርቶ ጦርነቱን ተከትሎ እንኳን ሲወስዷቸው የነበሩ እርምጃዎች ከጦርነቱ በፊት ያጣዬ ከተማን በኦነግ ሸኔ ስም ያወደሙበት እንቅስቃሴ፣ በሸዋሮቢት የፈጸሙት ጥቃት፣ የብርጋዴር ጀነራል አሳምነው ጽጌ የአማራ ህዝብ ተከቧል ያሉት በተግባር መረጋገጥና ጠቅላይ ሚኒስትሩ ከጦርነቱ አስቀድሞ ሌላው ቀርቶ ለሌሎች ክልሎች የሚሰጥ መሳሪያ ለአማራ ክልል እንዳይሰጥ የልዩ ኃይል ስልጠና እንዲቋረጥ መደረጉን ብርጋዴር ጀነራል ተፈራ ማሞ በአደባባይ የተናገሩበት ምስክርነት።
ፌዴራል መንግስቱ የአማራ ክልል እንዳይታጠቅ እያደረገ ነው። በቃ እንዳይታጠቅ ሆን ተብሎ እየተደረገ ነው። ስለዚህ መታጠቅ በሚችለው ይታጠቃል። ምንም ያመጣው ነገር የለም። እንዳይታጠቅ እየተደረገ ነው። ህጋዊ በሆነ እኮ እንትን ተብሏል። የክልሉ እንትን ኃይል ህጋዊ በሆነ ሲባል አይ እንቅፋት እየፈጠረ ነው። ህጋዊ በሆነ ካላገኘው እየተጠቃ ዝም አይልም። እስከ አፍንጫው ይታጠቃል። ታጥቆም ይሰለጥናል። እኛ ማድረግ የምንችለው ምንድነው? እያስታጠቀው አይደለም፣ ሆን ተብሎ እየተደረገ ነው። ተመልከት፣ ይህን ያህል ጊዜ ስንሆን 3-4 ጊዜ ሌሎች የሚደርሳቸው መሳሪያ ለኛ ይድረሰን ብለን ጠይቀን እንቅፋት ፈጥረዋል። እዚያ ያሉ ላይ ያሉ መሪዎች በቃ እንቅፋት እየፈጠሩ ነው። ይህ ህዝብ እንዲታጠቅ አልተፈለገም፣ ሊያስመቱ ነው እንለዋለን። ምን ያመጣል? ይህን ካላደረገ እኛ ማድረግ የሚችለው የሰለጠነው ኃይል ገበሬው መሳሪያውን በስርዓት እንዲጠቀም፣ በደንብ እንዲሰለጥን፣ ሁሉም ነገር አይነት ስልጠና እንዲወስድ፣ ራሱን አካባቢውን ደህንነት እንዲጠብቅ ማድረግ ነው። ከዛ ውጭ ያለው ውሸት ነው።
ዛሬም ይህ ኃይል በአንድ በኩል ህወሓት በወረራ ስም ተጨማሪ ጥፋትና ውድመት እንዲያደርስ፣ በሌላ በኩል የጦርነቱን ውድመት የአማራ ህዝብ ብቻ እንዲሸከም በማድረግ የአገሪቱን በጀት አዲስ አበባና ዙሪያ ባሉ ፕሮጀክቶች ላይ እንዲባክን፣ ህወሓት ታላቂቱን ትግራይ እነሱ ነጻይቱን ኦሮሚያ ለማቋቋም የሚያደርጉትን እንቅስቃሴ ያደናቅፋል በሚል የፋኖን እንቅስቃሴ በጠላትነት ፈርጀው የሚያደርጉት እንቅስቃሴ አካል ዛሬም ዘመነ ካሴን በማሰር ያጠናቀቁ ቢመስልም ትግሉ ያጠናክሩት ካልሆነ በስተቀር ሊያዳክሙት አይችልም የሚል እንቅስቃሴውን በቅርብ የሚከታተሉ ወገኖች የሚሰጡት አስተያየት አለ። እናንተስ የፋኖን እንቅስቃሴ በጠላትነት ፈርጆ አንዴ ኢመደበኛ ሌላ ጊዜ ህግ ማስከበር በሚል ዘመቻ እንቅስቃሴ ሲያደርግ የቆየው በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲና አብይና ጓዶቻቸው ስትራቴጂ በዚህ ሶስተኛ ዙር ወረራ ወቅት በአማራ ህዝብ ላይ የተፈጸመውን ጥቃት በአግባቡ መመከትና ሌላው ቀርቶ ከራያ ህወሓትን ጠቅሎ እንዲወጣ ባላደረጉበት ሁኔታ ራያ ላይ ኑ ተዋጉ ብለው የጠሯቸው እነ ዘመነ ካሴን አፍኖ በህግ ቁጥጥር ስር አደረግናቸው ማለት በእርግጥ የአማራ ህዝብን የህልውና ስጋት ይቀርፋል? 4 ኪሎ ላሉ ገዢዎች የተመኙትን ስልጣን ያጠናክራል? በፓርላማ አሸባሪ ከተባለ ኃይል ጋር በግንባር ጭምር እስከ መገናኘት የደረሱበትን የጓዳ ድርድር እየካዱ የአማራ ህዝብ ህልውና ሊከበር ይገባል ያሉ ፋኖችን በጠላትነት ፈርጆ እያሳደዱ ከፋኖ ጋር ቀርቦ ለመነጋገር ፍላጎት እንደሌላቸው በተደጋጋሚ ያሳዩ እነዚህን በኢትዮጵያዊነት በማሽሞንሞን ተረኛ ገዢዎችን እስከ መቼ ድረስ እንታገሳለን የሚሉ የወጣቶቹን ቁጭት እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
አንተ ህግ የሚከበረው ለሁሉም እኩል ሲሆን ነው። ለሁሉም እኩል ካልሆነ የሱ ህግ ለኛ ምናችን ነው? ይሄ ነው እኮ አንድ እንትኑ። ህግ የምታከብረው ለሁሉም እኩል ሲሆን ተገቢ ነው ብለህ ታከብረዋለህ። ራሱ እስከ አፍንጫው እየታጠቀ፣ ራሱ በተለያየ ዙር እየሰለጠነ፣ እየረገጠ እያሳየና የሱ ህግ ለምንድን ነው የሚከበረው? ለምንድን ነው ትግራይ ላይ ያን ያህል የመሳሪያ ክምችት ሲኖር ማስተካከል ያልቻለው? እዚህ መቶ እኛ ላይ ለምን ይፈንጫል? እዛ ላይ እኮ ማስተካከል አልቻለም። ይህን እያየህ እንዴት ታደርገዋለህ? ለዚህ ነው ሁሉም የሚሆነው በኩል ማስተዳደር ሲቻለው፣ በኩል ማስተዳደር ካልቻል ሁሉም ራሱን ለመከላከል የመከላከል መብት አለው። አሁን እኮ አትከላከሉ ነው እያሉ ነው ያለው። እኛ እናዘጋጅ ስንል የለም አርፋችሁ ተቀመጡ ነው እያለ መልእክት እየተላለፈ ያለው ይሄ ነው እንትኑ። ስለዚህ ምንድነው ሁኔታው እስከተበላሸ ድረስ ስጋት አለ። ያን ስጋት የሌለ መሆኑን የሚያሳይለት እስከሌለ ድረስ ምንም እንትን ልትለው አትችልም፣ ልታቆመው አትችልም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።